ስራ ፈጠራን በማበረታታትና የተረጂነት አመለካከትን በመቀየር የምግብ ዋስትናና የኢኮኖሚ ነጻነትን ለማረጋገጥ በትኩረት እየተሰራ መሆኑን የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ ገለጹ። የብልጽግና ፓርቲ የ9 ወራት የስራ አፈጻጸም ግምገማ መድረክ እንደቀጠለ ነው። መድረኩ ሶስተኛ ቀኑን የያዘ ሲሆን በዛሬው ዕለትም የኑሮ ውድነትን ከማረጋጋት፣ ከስራ ዕድል ፈጠራና የተረጂነት አመለካከትን ከመለወጥ አኳያ በተሰሩ ስራዎች ዙሪያ ውይይት እየተደረገ ይገኛል። በውይይቱ ፓርቲው በሱፐርቪዥን ምልከታና በሌሎች ጊዜያት በተደረጉ የውይይት መድረኮች ከህዝቡ የተነሱ ጥያቄዎችን ደረጃ በደረጃ ለመመለስ እየሰራ መሆኑ ተጠቁሟል። ለአብነትም የምርት አቅርቦትን ከማሻሻል፣ የኑሮ ውድነትን ከማረጋጋትና የዋጋ ንረትን ከመቆጣጠር አንጻር የተሰሩ ስራዎች አመርቂ ውጤቶች እያስገኙ መሆኑ ተመላክቷል። የብልጽግና ፓርቲ ምክትል ፕሬዚዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ በዚሁ ወቅት ህዝቡን እየጎዳ የሚገኘውን የኑሮ ውድነት ለመቆጣጠር በመንግስትና በፓርቲ በኩል ከፍተኛ ትኩረት ሰጥቶ እየተሰራ ይገኛል ብለዋል። የተረጂነት አመለካከትን ከመቀየር አኳያም የተለያዩ ተግባራት እየተከናወኑ መሆኑን ገልጸው የመስራት አቅም ያላቸው ዜጎች ሰርተው መለወጥ እንዲችሉ ለማድረግ በቀጣይም በትኩረት መስራት ይገባል ብለዋል። የምግብ ዋስትናና የኢኮኖሚ ነጻነትን ማረጋገጥ መቻል የሀገርን ሉዓላዊነት ለማስከበር ትልቅ አቅም መሆኑንም ጠቁመዋል። በዚህም የተለያዩ ኢኒሼቲቮች ተቀርጸው ወደ ምርት መግባታቸውን ጠቁመው በዚህም የምርት አቅርቦት እያደገ መምጣቱን ተናግረዋል። የኑሮ ውድነትን ከማረጋጋትና የስራ ዕድል ከመፍጠር አንጻር የታዩ ጉድለቶችን በመፍታት ለዜጎች ጥያቄ ምላሽ መስጠት እንደሚገባም ነው የገለጹት። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ባቀረቡት የመነሻ ጽሑፍ አምራቾችን ከሸማቾች ጋር ለማገናኘት በተሰሩ ስራዎች በርካታ የገበያ ማዕከላት ተቋቁመው አገልግሎት በመስጠት ላይ እንደሚገኙ ገልጸዋል። የኑሮ ውድነትን ለማረጋጋት የተወሰዱት የፖሊሲና የአሰራር ማሻሻያዎችም ውጤት ማስገኘታቸውን ጠቅሰው ህገወጥ ደላሎችንና ኬላዎችን ከመቆጣጠርና ከማስወገድ አንጻርም አበረታች ስራዎች መኖራቸውን ተናግረዋል። ባለፉት ጊዜያት የተከናወኑ የሱፐርቪዥን ስራዎች ውጤታማ ተግባራት እየተከናወኑ መሆኑንና በቀጣይ መሰራት ያለባቸውን ጉዳዮችም በግልጽ ያሳዩ ናቸው ብለዋል። የስራና ክህሎት ሚኒስትር ሙፈሪሃት ካሚል በበኩላቸው በስራ ዕድል ፈጠራ በበጀት ዓመቱ የተያዘውን እቅድ ለማሳካት እየተሰራ መሆኑን አመልክተዋል። በሀገር ደረጃ እየተተገበሩ የሚገኙ ኢኒሼቲቮች የስራ ዕድል መፍጠሪያ በማድረግ አበረታች ስራዎች መከናወናቸውንም ጠቁመዋል። ይሁን እንጂ ከስራ ዕድል ፈላጊዎች ቁጥር አንጻር በቀጣይ ጊዜያት ሰፊ ስራዎችን መስራት እንደሚገባም አመልክተዋል። ከስራ ዕድል ፈጠራ አንጻር የአመለካከት፣ የክህሎት፣ የግብአትና ሌሎች ችግሮችን መፍታት እንደሚገባም ነው የተናገሩት። የግብርና ሚኒስትር ዶክተር ግርማ አመንቴ ባቀረቡት ጽሁፍ የተረጂነት አመለካከቶችን ማስወገድ ይገባል ብለዋል። በግብርናው ዘርፍ ባለፉት ዓመታት በተሰሩ ስራዎች ምርትና ምርታማነት እያደገ መምጣቱን ጠቅሰዋል። ከዚህም በላይ ውጤት ለማስመዝገብና ሰርቶ መለወጥ የሚችል ዜጋ ለመፍጠር የአመለካከት ለውጥ ማምጣት ላይ በትኩረት መስራት እንደሚገባ ጠቁመዋል። እየተካሄደ በሚገኘው ውይይት ከሁሉም ክልሎች የተውጣጡ የፓርቲና የመንግስት የስራ ኃላፊዎች ተገኝተዋል።